የዮሐንስ ራእይ ምዕራፍ 20 ቁጥር 11 ያለውን ቃል ወንድም ነቢይ ያነብልኛል።
በጌታ ስም አነባለሁ።
በጌታ ስም እንሰማለን።
ዮሐንስ ራእይ ምዕራፍ 20 ቁጥር 11። ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁ። ምድርና ሰማይን ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ። መጻሕፍትንም ተከፈቱ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበር እንደ ሥራቸው መጠን ተከፈለ። ባሕርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦል በእነርሱ ዘንድ ያሉትን ሙታን ሰጠ። እያንዳንዱ እንደ ሥራው መጠን ተከፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ።
አመሰግናለሁ። በምድር ላይ የሚሆነው ጉዳይ በህይወት እያለን ካየን፣ በህይወት እያለን የእጃችን ውጤት መልካም ስራ ሰርተን መልካም ነገር ከጠበቅን፣ ታማኝ ሆነን ደግሞ ያንን ከጠበቅን፣ ሳንሞት በህይወት እያለን የእጃችን እናገኛለን ብለን ካሰብን የክርስትና ጉዳይ በጣም አስቸጋሪ ነው። ሙሴ ትኩር ብሎ አየ ይላል። ወደፊት ያለው ደስታውን ትኩር ብሎ አየ። ዛሬ ያለበት ቦታ በጣም የሚያስቀና ቦታ ቢሆንም ያየው ግን ይበልጣል።
Yes.
ያየው ነው የሚበልጠው።
አሜን።
ያም በደንብ ስላየ ነው መሰለኝ ምን አይነት ረዥም ዓይን እንዳለው ባላቅም ትኩር ብሎ አየ ይልና እዚህ ቁጭ ብዬ የንጉሥ ልጅ ልጅ ተብዬ ከሚጠራ
ከእግዚአብሔር ሕዝብ ጋር እመርጣለሁ።
መከራ እመርጣለሁ። ላካ ተልእኮ መከራ ያስመርጣል።
Yes.
መከራ
እመርጣለሁ።
እዚህ እኮ የሚበላ የሚጠጣ፣ እዛ ቢቀመጥ እኮ የሚበላ የሚጠጣ ሁሉ አለ። ምን ያጣል? ከዚህ ግን የሚሻል ነገር እንዳለ ትኩር ብሎ አየ ይላል። ኢየሱስ በመስቀል ላይ ተሰቀለ ይላል።
Yes.
ግን በደንብ አምላኩ አላማረረው። ያየው ነገር አለ።
አለ።
በምድር ላይ እኔ ይገረማሉና አልዓዛር ጉዳይ ሲነሳ ሰው የለው፣ የሚበላ የለም፣ የሚጠጣ የለም፣ ዘመድ የለም፣ እድሜው አጭር ነው። ለሕክምና እንኳን ገንዘብ የለውም። ያ ደግሞ ሀብታሙ ቃል አይፈልግም፣ ትንቢት አይፈልግም፣ ነቢይ አይፈልግም። ሀብታም ነው። አምስት ወንድሞች አለው። አልዓዛር ወንድሞች የለው፣ ቤተሰብ የለም፣ በረሃብ በችግር ቤት የለው። በሀብታሙ ደጅ ላይ ስለሚል ቤት የለውም። ውሾች መጥተው እንኳን ቁስሉን ሰው የለውም ነው። ሰው የለውም፣ ገንዘብ የለውም፣ ሀብት የለውም፣ ኑሮ የለውም፣ ጤና የለውም፣ እድሜ አጭር ነው። እግዚአብሔር እኮ ካልረዳ እኮ እሱን አይተህ እኮ ምን አይነት የተረገመ ሰው ነው የምትለው። የተረገመ ሰው ይመስላል። ይሄኛውስ ሀብት አለው፣ የሚበላ አለው፣ የሚጠጣ አለው፣ ወንድሞች አሉ፣ ከተማ እሱ ይሰማል፣ ገጠር ይሰማል። ቢያመው እንኳን ሕክምና መርጦ ነው። እድሜው ደግሞ ረዥም ነው። በደንብ ካላየን በፍጹም አይገባንም። ለዛ እኮ ነው አሳፍ በጣም እያማረረው፣ በዝቶ አየው፣ ሀብታም ሆኖ አየው፣ ለምልሞ አየው ኃጢአተኞቹ፣ እኔ ግን እንዲህ ሆንኩ ብሎ ጌታን በኃይል ሲያማርር ተነስ ምን አገባ አንተን ያለው። የሰራዊት ጌታ እግዚአብሔር ካልረዳን በየከተማ በየሀገር በምድሪቱ ላይ በኢትዮጵያም ብቻ አሁን በምናየው ነገር ላይ ሁሉ ኃጢአተኛ ለምልሞ ኃጢአተኛ ቦታ ይዞ በዝቶ ትልቅ ቦታ ደርሶ አንተና ደግሞ በአንተ ሕይወት እያለፈ ያለው መከራ ስታየው አምላኬ እግዚአብሔር ምን ጠቀመ?
አሁን በምድር ላይ ዛሬ ከሚበላው ከሚጠጣው ብቻ እንደዚህ አይዞ የሚያዩ ሰዎች ያንተ አምላክ የሚባለው ጉዳይ የእነሱን ጥያቄ ለመመለስ ወደ ውስጥ ዞር ብለን ካየን ጤናችን ውስን ነው። ገቢ ምንጫችን ውስን ነው። ድካማችን በሰፊው፣ ውጤታችን በትንሽ። ብዙዎቻችን በህይወት እያለን ከውጭ በኩል ያለው አሕዛቦች ለበርካታ ሰዎች መላገጫ እስከምንሆን ድረስ ጌታን ጌታን ትላለህ እንጂ፣ ትላለህ እንጂ ያንተ ጌታ ሲባል እነሱን ለማሳየት ያክል የኔ ጌታማ ብለን እንዳናሳይ ለአንዳንድ ሰዎች ዙሪያ ሁሉ ጥሩ አይደለም። አፋችን እስከሚያስይዝ ድረስ፣ እንደው እስከሚያሸማቅቁን ድረስ ነው ጉዳይ ሁሉ የመጣው። ብድራት ከሞት በኋላ ያለው ጉዳይ ሲታየው ነው በክርስትና ደስተኛ መሆን የምንችለው። ብድራት፣ የእጅ ስራ ብድራት፣ ለጌታ የሰጠው ጊዜ ብድራት፣ እድሜህን፣ ወጣትነትን፣ ልጅነትን፣ ገንዘብህን፣ ጤናህን ሁሉ ነገር ለጌታ ሰጥተህ ጌታ ሆይ ያልከው ጊዜ በህይወት እያለ አገኛለሁ ብለህ ከዛ ጋር ካየክ አይገናኝም። ይሄን ካየማ ትደክማለህ፣ ይሄን ካየማ ትለፋለህ። ወደ ዋና ሀሳብ ሲመለስ በእርግጥ ሳምሶን ገና ሳይወለድ ትንቢት መጥቷል። ተወልዶም መጥቷል። ሳይወለድም ጸጉሩ እንደማይላጭ ብዙ መናገር አልፈለግም። በህይወት ትንፋሽ እስካለ ድረስ ጌታን ሳገለግል ለማንም ሰው መናገር የሌለብኝ ጌታ የተናገረኝ አምስት ቁልፍ ነገሮች አለው። ይሄ ምላስ power ኡ ከባድ ነው። ሁለት ጉዳይ ያደርጋል። ምላስ ከዛ በኋላ ወይ እንደ እሳት ይሆናል፣ ወይ እንደ ቀዝቃዛ ውሃ። ቀዝቃዛ ውሃ ሰው ከጠጣ እርካታ ያገኛል። ከዛ ቀን ጀምሮ ምላስ ወይ የሚያሳርፍ ይሆናል፣ ያለዚያስ የሚያቃጥል ይሆናል። ምላስ የተቀባ ሰው ላይ በተገኘበት ቦታ ላይ አንዳንድ ቦታ ላይ ንግግርህ ድንጋይን የሚያስነሳ ነው። አንዳንዱ ከስብሰባ የሚያስወጣ ነው። ለአንዳንዱ የሚፈውስ ነው። የምላስ power ከባድ ነው። ጥይት ተኩሳችሁ ጥይት ከሚሄድበት speed በላይ በምላስ ላይ የሚሰራው ስራ ትልቅ ነው። ዛሬ ማታ ለብዙዎቻችሁ ምላሳችሁ የተቀባ ይሆናል። ምላሳችሁ የተቀባ ይሆናል። ምላሳችሁ የተቀባ ይሆናል። በ15 እና በ20 ቀን ውስጥ ሰሞኑ እዚህ ቦታ ቆሜ የማገለግለው አገልግሎት፣ እንዲሁም በዚህ በኢትዮጵያ ውስጥ የትም ቦታ የማገለግለው አገልግሎት የመጨረሻ ጊዜ አገልግሎት ሰው እንደሚያገለግል ነው እያገለገልኩ ያለው። ቀኝ ከፍ አድርገን አንድ ኢየሱስ ይመጣል። በጌታ አንድ ድገሙና ኢየሱስ ይመጣል። አንድ ድገሙና ኢየሱስ ይመጣል። እሰይ! እስቲ አንድ ቀኝ ከፍ አድርግና የምላስ ጉልበት፣ የምላስ ኃይል፣ የምላስ ጉልበት። ሁሉ ቀላል ነው። ይህ ትልቁ ወፍራም ሰውዬ አቅሙና ጉልበቱ የምታውቀው መናገር ሲጀምር ነው። ሰው በቁመት አይለካም። ሰው በስጋ አይለካም። ሰው በገንዘብ አይለካም። ሰውዬው መናገር ሲጀምር በምላስ ላይ ያለው አቅም ጉዳይ ከባድ ነው የሚሆነው። እንደምታውቁ አንዳንድ ከተማ ላይ ችግር ሲፈጠር አንድ ትንሽ ንግግር ነው የሚናገረው፣ ከተማው ይናወጣል። አንዴ ነው የሚናገረው፣ ከተማ ሰው ሁሉ መሳሪያ ወደ ውስጥ ከቶ ወደ ላይ ይመለሳል። የሰራዊት ጌታ እግዚአብሔር ከረዳን ከዚህ ከእናንተ ውስጥ በዚህ በኢትዮጵያ ከተማ ውስጥ በአንዳንድ ቦታዎች ላይ ትላልቅ ቦታዎች ላይ ልትቀመጡ ያላችሁ ሰዎች በዚህ ጉባኤ አይቻለሁ። አንዳንድ ሰዎች ደግሞ አላችሁ ደግሞ ወንጌል ይዛችሁ ወደ ሩቅ ቦታ የምትሄዱ ሰዎችን አይቻለሁ። ረዥም ትሄዳላችሁ፣ ሩቅ ትሄዳላችሁ፣ ረዥም ትሄዳላችሁ፣ ሩቅ ትሄዳላችሁ። ኢየሱስ ጌታ ነው። ለአንዳንዱ ተናገር ብለህ mic ስጥ፣ የባሰ ያበላሻል፣ የባሰ ያበላሻል። Mic ስጥ።
እስከሚቀመጥ ይጨንቃል። ምን ያወራ ይሆን? ምን በቃ ጭንቅ ነው የሚለቀው። ለአንዳንዱ ስጥ፣ እሳት ሆኖ ያለው ቤትን ሰላም ያደርጋል። የመንግስትን ቁጣ ያወርዳል። የእግዚአብሔርን ቁጣ ሁሉ ያበርዳል። አንዳንዱስ ጥይት መቶ ሰው ከሚገለው በላይ ሰው አቅም ነው የሚያሳጣው፣ ጉልበት ያሳጣል። በምድር ላይ በመሳሪያ የተጎዳ ሰው ብዙ ችግር የለም። በምላስ የተጎዳ ሰው አቅም አያገኝም። በዚህ ጉባኤ መካከል ዛሬ ማታ የምስራች፣ ከዚህ ግቢ ወጥታችሁ ስትሄዱ የመጀመሪያ ምላሳችሁ ይፈወሳል፣ ህይወታችሁ ይቀየራል፣ ያማረ ይሆናል። አንተ ካለ ቤት ሰላም ይሆናል፣ ትዳሪ ሰላም ይሆናል፣ ልጆች ሰላም ይሆናል። ኢየሱስ ጌታ ነው። በብዙዎቻችን ቤት ቤታችን እንደ እንዝርት እንዲህ ሆኗል። በትዳር ላይ ችግር የሚያመጣው ምላስ ነው። በ church ላይ ችግር የሚያመጣው ምላስ፣ በፖለቲካ ወንበር ላይ የሚያመጣ ምላስ ምላስ። አሁን የብዙ ሰዎች ትዳር የተበላሸው ገንዘብ ስላጡ አይደለም፣ የሚበላ አጥቶ አይደለም። ማንም የማንም ትዳር ድሃ በመሆኑ ትዳር አይፈርስም። ገንዘብ ስላጣ ትዳር አይፈርስም። በምላስ ጉዳይ ከሆነ ትዳር መልኳ ቆንጆ ምላሷ እሳት ያለው chance ምንድን ነው? ሌላ መደረብ ነው። አሁንም ትመጣለች፣ ታቃጥላለች። መልኳ አይቶ ወዶ መልኳ አይኗ ሁሉ አሪፍ ነበረ፣ ምላሷ ከባድ ነው። ያለው chance ምንድን ነው? እንደ ልማዱ እሷ አስቀምጦ ሌላ አምጡ ነው ምላሷ። አሁን ብዙዎቻችን በአካል አልፈታንም፣ በአፍ ግን ፈተናል። ምላስ ትዳር ላይ ምላስ ምላስ ምላስ። የምላስ አቅም ከባድ ነው። ጉልበቱ ከባድ ነው። ምላስ ምላስ ወዶ አይደለም። 600 ቢያገባም በቃ 900 ብትሉም በቃ አላረፈ አላረፈ። ምላስ ጉዳት ከባድ ነው። አንዳንድ ሰዎች እዛ church፣ እዛ church፣ እዛ church፣ እዛ church ጉዳት የተጎዳ ጉዳት። ስለዚህ ለአንድ አገልጋይ ምላስ፣ ለአንድ ባለራዕይ ምላስ፣ ለአንድ አባት ምላስ፣ በመስሪያ ቤት ምላስ። እኔ ዛሬ ጸልዬ እሸኛችኋለሁ። አሁን ከማወራው ከቃሉ ወጣ ብዬ ነው የማወራው። ጌታ ግን የምናገር አንድ ነገር አለ። ሕያው ጌታ ነው የምላችሁ። ከዛሬ ማታ ጀምሮ ምላስ ለብዙ ሰው ፈውስ ይሆናል። ብዙዎችን ታስታርቃለህ፣ ብዙዎችን ታስታርቃለህ፣ ለብዙዎች አባት ትሆናለህ። ኢየሱስ ጌታ ነው። ይህ ስንት ነው? ይህ ስንት ነው? ሁለት ጉዳይ ተናግሬ መጸለይ እፈልጋለሁ። ብድራት። ሉቃስ ጸሐፊ ነው፣
ዶክተር ነው፣ ጸሐፊም ነው።
ጸሐፊም ነው። ሉቃስ ጸሐፊ ነው።
ይጽፋል።
ወጪ ያወጣል እንጂ ገቢ አያስገባም።
አዎ።
ተልእኮ ይሄ ነው። ወጪ ያስወጣል። እድሜ፣ ፋይናንስን፣ ኑሮህን፣ ህይወትን አይሰበሰብም። መቼ ነው የምሰበሰበው? በኋላ።
ፍጻሜ።
አሁን ሉቃስ አለ?
የለም።
እኛ ሉቃስ ወንጌል ስናገለግል፣ ሐዋርያ ስናገለግል፣ ሉቃስ ግን ኮሚሽን ያገኘ ነው አሁን።
አዎ።
ከዚህ ጉባኤ መካከል የምስራች፣ በልተህ ጠጥተህ አግብተህ ወልደህ አትሞትም።
አሜን። አሜን።
ለትውልድ የሚሆን አሻራ ታስቀምጣለህ።
አሜን።
ለትውልድ የሚሆን አሻራ ታስቀምጣለህ።
አሜን።
ለሰው የሚሆን አሻራ ታስቀምጣለህ።
አሜን።
ለጌታ አሻራ ታስቀምጣለህ።
አሜን።
ለወንጌል አሻራ ታስቀምጣለህ።
አሜን።
ኢየሱስ ጌታ ነው።
ጌታ ነው።
ቁጭ በሉልኝ። የሰራዊት ጌታ እግዚአብሔር ካልረዳን እዚህ ያለው ሰው ሁሉ አሁን ሳየው ለብሶ ነው የመጣው። ሁሉ ሻወር ገብቷል። ሁሉ ያምራል። ሁሉ ቆንጆ ነው። ሁሉ ሰው አሪፍ ነው። በጌታ መንፈስ ግን ጠጋ ብዬ ሳየው ደግሞ እንዴት እንደዚህ አይነት ሰው ወደ ጉባኤ ገባ የሚባል ሰው እዚህ ቦታ አለ። ውጭ ከወጣማ የባሰ ጉዳዮች አሉ። የሚያምር ጉዳዮች የሉም። ከኛ ብዙዎቻችን ከኛ ከነቢያቶች፣ ከኛ ከፓስተሮች፣ ከኛ ከአገልጋዮች እንዲሁም በ church መሪዎች መካከል ወደ ጉባኤ ስንገባ እየባሰ እንደሚሄድ እናውቃለን። ብዙዎቻችን አሁን ያለው ህይወት ላይ በጣም በኃይል ቦታ ሰተን ስለምናይ፣ ሊመጣ ያለው ኢየሱስን በደንብ ስለማናይ፣ ከጥቅምና ጥቅም ከማግኘትና ከማጣት ጋር ስለምናያያዝ የብዙዎቻችን ክርስትና እጅግ በጣም ደብዝዟል። እጅግ በጣም ደክሟል። ድካማችን አሁን ስለምንፈልግ፣ የእጃችን አሁን ስለምንፈልግ እንደ ድንገት አልተመቸንም። ጻድቁ አይታወቅም፣ ኃጢአተኛ አይታወቅም፣ ችግር ያለው አይታወቅም፣ መልካም ሰው አይታወቅም። በሁሉ ጉዳይ እየሆነ ያለው ጉዳዮች አሉ። ኢየሱስ ጌታ ነው። እኔ ግን ዛሬ ማታ ይዤ የመጣ አንድ ጉዳይ አለ። ብድራትን እከፍላለሁ፣ ኃይልህን አድሳለሁ፣ እኔ ከአንተ ጋር ይሆናለሁ፣ ደግሞ ይፈርድላችኋለሁ፣ ደግሞ ያማረ ይሆናል።
አሜን። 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 ይሆናል።
እስቲ አንዴ ኢየሱስ በሉ እስቲ አንዴ።
ኢየሱስ።
ድገሙ እስቲ አንዴ።
ኢየሱስ።
አንዴ ድገሙ እስቲ አንዴ።
ኢየሱስ።
አሹ በሉ እስቲ አንዴ።
አሹ።
በራእይ ጌታ ያሳየኝ ነው የማወራው። ትምህርት ስማር እኔ አልሰማሁም፣ አላወኩም። እኔ በተለይ ታውቃለህ ነቢዩ ህሊና፣ አእምሮ፣ ህሊና፣ አእምሮ፣ ህሊና፣ አእምሮ የእነዚህን ጉዳይ ጌታ ካስረዳኝ በኋላ አቅም ያገኘው ነገር አለ፣ አቅም ያጣው ነገር አለ። Plane ውስጥ black box የሚባል ነገር አለች።
አለች።
እቺ black box plane ን እሳት ቢያቃጥል እቺ አትቃጠልም።
አትቃጠልም።
ውሃ ውስጥ ብትገባ እቺ አትጠፋም።
አትበላሽም።
የትም ቢገባ አትቃጠልም፣ አትጠፋም፣ ምንም አትልም።
አትበላሽም፣ አይበላሽም።
ትበየዳለች። ጫፍ ነው የምትይዘው። Plane ኑ በየትኛው condition ሰውየው ቢሞት፣ ፓይለቱ ቢሞት፣ ሰው ሁሉ ቢሞት፣ ቢከሰከስ እንኳን ተፈልጎ የምትገኘው ምንድን ናት?
ቢሞት፣ ቢሞት፣ Black box።
Black box። ሰው ሁሉ ባለበት ቦታ ላይ ያችን ቆርጦ ያወጣሉ። በይ ተናገር ነው የምትባለው።
አዎ።
ችግሩ ምን እንደሆነ፣ መንስኤው ምን እንደሆነ፣ ከፓይለቱ ይሁን፣ የአየር ጉዳይ ይሁን፣ የሞተር case ይሁን፣ የትኛው ጉዳይ ይሁን ሁሉን ትይዛለች።
Record አድርጋ።
ያቺ አትዋሽም። መረጃው ልክ ነው። በትክክል ነው የምታስቀምጠው። ልክ እንደዛው ጌታ እግዚአብሔር ለሁላችን ጥግ ላይ corner ጫፍ ላይ ለሁላችን አስቀምጧል። ህሊና፣ የግል ፓስተር፣ የግል ፓስተር። እቺ የግል ፓስተር ምንድን ነው የምታደርገው? የሆነ ኃጢአት ሲሰራ ለአእምሮ ነው የምትናገረው። አእምሮ አታደርግ፣ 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 እምቢ ብሎ ያደርጋል። እንዳትሰርቅ ሰው ይሰርቃል። እንደዚህ እንዳትሆን ሰው ያደርጋል። እንደዚህ እንዳትሆን ሰው ያደርጋል። አንዳንድ ሰዎች ይሄን ህሊና በጣም ስለሚያስቸግር ጫት ይቅማል፣ መጠጥ ይጠጣል። ለማብራት ቆጣሪ እንደመመለስ ያክል ነው። ህሊና ለአእምሮ የሚያመጣው message ኡን ጫት ይዘጋል፣ ሲጋራ ይዘጋል፣ መጠጥ ይዘጋል። ማሰብ አይችልም። ከጠጣ በኋላ ከቃመ በኋላ የፈለገውን ድርጊት ይፈጽማል። ስካሩ ሲያልፍ ድጋሜ ይወቅሳል፣ ድጋሜ ይጠጣል፣ ድጋሜ ይወቅሳል፣ ድጋሜ ይጠጣል፣ ድጋሜ ይሰክራል፣ ድጋሜ ያደርጋል። ኢየሱስ ጌታ ነው።
አሜን።
በነጭ ዙፋን ሊፈርድ ያለው ኢየሱስ ይመጣል።
ይመጣል።
እስቲ አንዴ በዙፋኑ አንተ አለህ በለው እስቲ።
በዙፋን ላይ አንተ አለህ።
ድገሙ እስቲ፣ በዙፋኑ አንተ አለህ በል እስቲ አንዴ።
በዙፋኑ አንተ አለህ።
እስቲ አንተ አለህ በል እስቲ አንዴ።
አለ።
ብዙ ጊዜ ፍርድ ቤት ሄጄ አላውቅምና በእድሜ ሁለቴ ሶስቴ ገብቼ አይቼ አውቃለሁ። አሁን አብረን ሻይ ቡና ብለን እንኳን የነበረው ዳኛ አሁን ወደ መድረክ ወጥቶ ደንብ ልብስ ለብሶ የሆነ ጉዳይ ሲያደርግ ቅድም የምታውቀው ሰው ራሱ ያስፈራል።
ይቀየራል።
ዳኛ ሆኖ የማያስፈራ የለም። በኋላ ሲወርድ ችግር የለም። ወንበር ላይ ሲቀመጥ፣ ሚዛን አካባቢ ሲቀመጥ፣ በዚህ ጠበቃ፣ በዚህ አቃቢ ሕግ፣ በዚህ ፖሊሶች፣ በዚህ ከሳሽ፣ በዚህ ተከሳሽ ጉባኤ ሁሉ እያለ እዛ ቦታ ላይ መቆም የትኛው እኔ ነኝ አለው ያለው ሰው እዛ ጋር ቆሞ ቋንቋ ሀሳቡ ይደባለቃል። ጓደኛ የሆነ ጠበቃ እዚህ ቆሞ እንኳን ልብ ይጠፋል። ኢየሱስ መጥቶ እዚህ ቁጭ ብሎ በፍርድ ጊዜ ገና ምስክርነት አይጠይቅም። ሌላ ሁሉ አካላት ቢሞት ያቺ part አትሞትም። ህሊና so memory card አውጥቶ በቴፕ ውስጥ እንደሚከት አንተ እየሰማ እዛ ይከተታል። ቀጥል ይባላል። ከዛ መናገር ይጀምራል። ጉቦ አትሰጥም፣ አፏን አትይዝ፣ ውሸት ነው አትልም። ህሊና አንተ ቆመ እያለ መልካም የሰራውን ክፉ የሰራውን ክፋትን የልብህን ጥሩ ነገርን ሁሉ በአንድ እኔ ጸግሽ የጌታ መንፈስ እንዳሳየኝ ጌታ ሰሞኑ አሳየኝ። ሊመጣ ያለው ዓለም አሰብኩ። ወደ ኋላ ገብቼ ድጋሚ ማልቀስ ጀመርኩ። እኛ የምናውቀው አንድ ነገር አለ። ቀኝ ከፍ አድርግና ኢየሱስ አለ ብሎ እስቲ
ኢየሱስ አለ።
ድገሙ እስቲ፣
ኢየሱስ አለ።
ድገሙ እስቲ።
ኢየሱስ አለ።
መጽሐፍት መጽሐፍ የክስ መጽሐፍ በሱ ፊት በዙፋኑ መጽሐፍ ሲከፈት አንተ ስትቆም ህሊና በአንተ ፊት ሲከፈት አሁን ስማ ሲባል ለአንዳንድ ሰዎች ያቺ ሰዓት አቤት ምርጥ ሰዓት፣ ለአንዳንዱ መጥፎ ሰዓት። ተልእኮ ሰጥቻለሁ፣ ጸጋ ሰጥቻለሁ፣ ገንዘብ ሰጥቻለሁ፣ አቅም ሰጥቻለሁ፣ አድርግ ብያለሁ፣ እምቢ ብሎኝ እንዳትሰርቅ ብያለሁ፣ ክፉ አታድርግ ብያለሁ፣ ተናግሬያለሁ። በተለይ መስከረም 1፣ በተለይ መስከረም 2፣ በተለይ መስከረም 3፣ በተለይ መስከረም 4 ጭንቅ ቀን፣ ጭንቅ ቀን። እንደምታውቁ በዚህ በእኛ church ብዙ ጊዜ ይሳካልሃል፣ የቤታችን ዋና ይሆንልሃል፣ ትፈወሳለህ። አሁንም ጸልላቸዋለሁ። ግን ከዚህ ይሄ ሁሉ ጊዜያዊ ነው።
Yes.
ወደዛ ጠጋ ብዬ እናገራለሁ። ኢየሱስ ይመጣል።
ይመጣል።
ኢየሱስ ይፈርዳል።
ይፈርዳል።
ኢየሱስ ያሻግራል።
ያሻግራል።
እስቲ ኢየሱስ ይመጣል በሳንተ
ኢየሱስ ይመጣል።
ለመሆኑ አሁን ለምናወራው ለዚህ ለከንቱ ንግግር ሁሉ መጽሐፍ እንደሚከፈት አውቃችኋል ወይ? እኔ አልመሰለኝም። ዝም ብዬ አንድ ሰው ሲሳደብ የምጽፍ አልመሰለኝም። ለስድብ ጭምር ስድብ የእኛ ስድብ እንደምጻፍ አላውቅም። ጌታ ሲናገር ነው የምንሰማ፣ ስንደርስ ነው የምንደርሰው። ስድብ፣ ንግግር፣ መልካም ስራ፣ ክፋት፣ ተንኮል፣ ሰው ይሸወዳል። ጌታ ይሸወዳል?
አይሸወድም።
ጌታ አይሸወድም። ወደ ዋና ሀሳቤ ልመለስ። መልካም ስራ ሰርታችሁ እንደ ከሰረ ሰው ሆናችሁ ከዚህ የተነሳ ከክርስትና ሕይወት ወደ ኋላ ሄዳችሁ የደከማችሁ እናንተ ቅዱሳኖች ስሙኝ። ገና ለብዙዎቻችሁ እሱ ያዘጋጀልን ልዩ ልዩ አክሊሎች እየጠበቁ ነው አለ።
አሜን።
እስቲ ያን ልዩ አክሊል በል እስቲ።
ልዩ አክሊል ይጠብቀኛል።
ይጠብቀኛል በል እስቲ አንዴ። እኔ ዛሬ ጸልያለሁ። ከዚህ ግቢ ወጥታችሁ ስትሄዱ ለብዙዎቻችሁ ሞታችሁ አይደለም፣ በሕይወት እያላችሁ እግዚአብሔር የካሳ ዘመን ያመጣል።
አሜን።
የክብር ጊዜ ያመጣል።
አሜን።
ዘመናችሁ ሁሉ ይቀየራል።
አሜን።
እስቲ አንድ ነገሬ አይበላሽም።
ነገሬ አይበላሽም።
በመጨረሻ እኔ አሕዛቦች ቀጥሎ ባለ ሀብቶች ቀጥሎ ባለስልጣኖች ጌታን የሚፈልጉ አልመሰለኝም። በእርግጥ በዚህ በኢትዮጵያ ባለው አካሄድ ውስጥ ጌታን መስማት የተማረ ሰው ጌታን መስማት አንድ አይፈልግም። ደግሞ እንደ ደካማ ሰው ተደርጎ ስለምታይ ሰው መታየትም አይፈልግም። አሁን ከብዙዎቹ አንዳንዱ ነው እንጂ የፈለገ በጌታ ቢሆን እንኳን ትላልቅ ቦታ ላይ ወንበር ላይ ያለ ሰዎች ራሱ በጌታ ላይ በጌታ መሆኑን ለማሳየት አይፈልግም። ብዙዎች አይፈልጉም። በተለይ church መምጣት አይፈልግም። በተለይ ወይ ድሃ ካልሆነ ወይ ከስራ ካልተባረረ ወይ ጡረታ ካልወጣ በስተቀር በትልቅ ቦታ ላይ የምሰራ እንበል ዶክተሮች፣ ከንቲባዎች፣ አምባሳደሮች ሁሉም ባይሆንም ብዙዎች አይፈልጉም። ቢመጡ እንኳን ተሸፍኖ ነው የሚቆሙት ከመሸ በኋላ። እኔ ድሮ አዲስ አበባ ባሉ አጥቢያ ላይ ሳገለግል በማታ አገልግሎት በብዛት የሚገቡ ሰዎች የተማሩ ሰዎች፣ ባለስልጣኖች፣ ባለሀብቶች ቀን ቀን አይመጡም።
ባለስልጣኖች፣
ማታ ማታ ጋቢ ለብሰው ይመጣሉ። ቀን አይፈልጉም፣ በጌታ እንደሆኑ አይፈልጉም። ግን ነፍሳችሁ ትጮኻለች። ገንዘቡ አለ እንጂ፣ position አለ እንጂ፣ ወንበር አለ እንጂ ነፍሳችሁ ግን ትጮኻለች። ኢየሱስ ጌታ ነው።
አሜን።
ይመጣለሁ፣ ቃል ይሰማለሁ። በተለይ በ guest house የምጸልየው ጸሎት ከጀመርኩ በኋላ የበርካታ ሰዎች ህይወት ጌታ ሲያሳየኝ ለካ በርካታ ሰዎች ጉቦ ወስደው የማይሆን ፍርድ ሰጥተዋል።
ማንም አያውቅም። Case ኡ ውስብስብ ነው። ህሊናው ግን አያስተኛም። ማንም አያውቅም። የሆነ ልጅ አርግዛለች፣ አውጥታ ውሃ ላይ ጥላለች። ማንም ሰው አልሰማም። መንገድ ላይ አውጥታ ውሃ ላይ ጣለችው። የህፃኑ ጉዳይ አይምሮ አያርፍ። አንዳንድ ሰውስ ገሎ ጠፍቶ ከተወሰነ ጊዜ በኋላ ራሱ በአካል መጥቶ እኔ ነኝ የገደልኩ ይላል። አልቻልኩም፣ ብታሰር ይሻለኛል፣ ሰላም አጣው፣ ተረበሽኩ ብሎ በርካታ ሰዎች ወደ ፖሊስ ጣቢያ ሄዶ እጅ ይሰጣሉ።
Yes.
ገድያለሁ፣ እንደዚህ አድርጌያለሁ፣ እኔ ተረበሽኩ፣ ሰላም አጣው፣ ማንም አልሰማም፣ ግን በውስጤ ሰላም አጣው የሚሉ ሰዎች አሉ። እንደው የእጄ ይገባኛል፣ በቃ ልታሰር ብቻ ነፃ ልውጣ። ያን ሰው ሌላ ጊዜ ሄዳችሁ ማርያም ቤት ስታገኙ ይገባኛል፣ ምንም ችግር የለም፣ ገድያለሁ፣ ሰው አላወቀም፣ ተረበሽኩ ግን ብሎ ንስሐ ይገባሉ። እና ብዙ ሰዎች ቅድም እንዳልኳችሁ በ guest house እና በአንዳንድ ከኋላ በሚጸለየው ጸሎት መካከል የብዙ ሰዎች ልብ፣ የባለ ሀብቶች፣ የባለስልጣናት፣ ሌሎች ሰዎች ልክ እንደዛ በቃ ሁሉ ይቅርብኝ፣ ወደ አንተ የመጣው አንድ ነገር ነው፣ አምላክን ጸልይልኝ፣ ሰላም አጣው፣ እንቅልፍ አጣው፣ ተረበሽኩ፣ በንስሐ ይመለሳለሁ። ህሊና፣ ህሊና ምንም ቆጣሪ እንደምዘጋ ብዘጋ ህሊና፣ ሰኞ ብተር ማክሰኞ ህሊና። ለእያንዳንዳችን ሌላ ሰባኪ፣ ሌላ ፓስተር፣ ሌላ ነቢይ፣ ሌላ ዘማሪ፣ ሌላ church ባይኖር እንኳን እግዚአብሔር ያስቀመጠው ህሊና፣ ህሊናው የማይሰማ ሰው ጌታን አይሰማም።
አለ።
የራሱን ህሊና የማይሰማ ሰው ፓስተርን አይሰማም፣ ነቢዩን አይሰማም፣ ሐዋርያውን አይሰማም፣ አይሰማም። ከማናችን በላይ የሚወቅስ ጌታ አስቀምጠዋል። ከዛሬ ማታ ጀምሮ ለዛ ህሊና መታዘዝ ይሁንልን።
አሜን።
ማነው ከዚህ ጉባኤ መካከል ከፊት ያለው አዲሱ ዓመት፣ በዚህ በአዲሱ ዓመት ጌታ እድሜ እንዲጨምር የሚፈልግ ማን ነው? እድሜ ይጨምር፣ እድሜ እንዲጨምር ትፈልጋለህ?
አዎ። አዎ።
እስከ ዛሬ አንተ በመኖሪ ስንት ሰው በልቶ አደረ? በመኖሪ አንዳንድ ሰው ኖሮ ያስጨንቃል። ሰምታችሁ አታውቁም? እንትና ሞተ ሲባል ሞተ፣ አዎ እሰይ እንኳን ሞተ እሱ በመኖሩ አስጨንቆናል። እንኳን ሞተ እሱ፣ እንትና እኮ ሞተ፣ ወይኔ የማይሞት ሰው ሞተ፣ ኧረ ያ ሰው ሞተ። አንዳንድ ሰው ኖሮ ለራሱ፣ ለቤተሰብ፣ ለ church፣ ለከተማ፣ ለአገር ክብር ነው፣ ጌጥ ነው፣ ሞገስ ነው። እሱ ባለበት ሰላም ነው። እሱ ካለ ቤቱ ሰላም፣ እሱ ካለ ትዳር ሰላም፣ church ሰላም፣ በቃ ሰላም ሰው፣ መልካም ሰው። አረ ያ ሰው ለምን ሞተ? በመሞቱ ሰው ያዝናል። አንዳንዱስ እግዚአብሔር በጨምሮ እድሜ ያስጨንቃል፣ ያስጨንቃል፣ ክፋት ያስባል። ሁለተኛ ነገር አሁን ዛሬ መጸለይ እፈልጋለሁ። በቅርብ ጊዜ ውስጥ ጌታ እግዚአብሔር ለብዙዎቻችሁ ወንበር ያዘጋጃል፣ ወንበር ያዘጋጃል።
አሜን። አሜን።
ግን ከዛ በፊት አንድ ጥያቄ አለኝ። እግዚአብሔር ወንበር ቢያዘጋጅልህ ምን ታደርጋለህ? አንዳንድ ሰው ወንበር ቢያገኝ church ያዘጋል። በቃ ዓላማው ይሄ ነው። እግዚአብሔር ቦታ ቢሰጠኝ፣ አንዳንዴ አጋጥሟቸው ከሆነ አላውቅም። አንዳንድ ሰው እንዲህ ይላል፣ እጁ እንዲህ ያደረገ አቅም የለም እንጂ አቅም ባገኝ ኖሮ አንተ ነው የሚገልህ ይላል። አንተን አሳስራለሁ ይላል። አንተን አሳስራለሁ፣ አንተን እገልሃለሁ፣ አንተን አጠፋለሁ። ደስ የሚለውን ነገር አቅም የለውም፣ አቅም የለውም እንጂ ለካ ሰው እንዲህ የሚሆነው አቅም የሚፈልገው ለመልካም አይደለም፣ ለማጥፋት፣ ለተንኮል፣ ለክፋት። እኔ ጸልዬ እሸኛቸዋለሁ። የሰራዊት ጌታ እግዚአብሔር መልካም እድሎችን ያዘጋጅልሃል።
አሜን።
መልካም chance ያዘጋጃል።
ያዘጋጃል።
መልካም እድል ያዘጋጃል።
ያዘጋጃል።
መልካም chance ያዘጋጃል።
ያዘጋጃል።
ኢየሱስ ጌታ ነው።
አሜን።
ዛሬ ማታ የምስራች።
አሜን።
ይሄ ቃል የማን ነው?
የእግዚአብሔር ቃል ነው።
ሮጬ ወደዚህ ጉባኤ አልገባውም። ከጌታ የሰማው አንድ ነገር አለ። ግን እድሜ እንዲጨምር ከፈለክ ከዛ በፊት ግን እግዚአብሔር እድሜ ቢጨምር ምን ታደርጋለህ? ገንዘብ ቢሰጥ ምን ታደርጋለህ? ወንበር ቢሰጥ ምን ታደርጋለህ? መቼም በዚህ በአዲሱ ዓመት እቅድህ ለክፋት እንዳይሆን፣ ለዝሙት እንዳይሆን፣ ለስርቆት እንዳይሆን፣ ለማስጨነቅ እንዳይሆን። እንደዛ ከሆነማ ዓመቱ ሳይደርስ ብትሞት ይሻላል። የሰራው ኃጢአት መቼ አነሰና። ኢየሱስ ጌታ ነው። ለመልካም ነገር ከሆነ በኋላ ትሰልፋለህ። እኔ መጸለይ እፈልጋለሁ። ከፊት ባሉ ዓመታት ለትውልድ ሁሉ እረፍት ትሆናለህ፣ አባት ትሆናለህ።
አሜን። አሜን።
Church ባንተ ያርፋል።
አሜን።
ቤተሰብ ያንተ ያርፋል።
ያርፋል።
ሰዎች ባንተ ያርፋሉ።
ያርፋሉ።
ኢየሱስ ጌታ ነው።
ጌታ ነው።
እሰይ በሉ አንዴ።
እሰይ።
ድገሙ እስቲ።
እሰይ።
አንዴ ድገሙ እስቲ።
እሰይ።
አንዳንድ ሰው ገንዘብ በጣም በኃይል በዝቶ መንግስትን የሚያስጨንቅ፣ ከተማን የሚያስጨንቅ፣ ትውልድ የሚያስጨንቅ ሰዎች እንዳሉ ይታወቃል። አንዳንድ ሰዎች በገንዘቡ ለወንጌል፣ በገንዘቡ ለድሃ፣ በገንዘቡ ለቤተሰብ፣ በገንዘቡ ለከተማ የሚሆኑ ሰዎች አሉ። ሁለት እጆቻችሁ ከፍ አድርጉ እስቲ አንዴ። የምስራች!
አሜን።
የምስራች!
አሜን።
የምስራች!
አሜን።
እኔ ዛሬ እንዲህ ብዬ ነው የምጀምረው። የእግዚአብሔር ቃል እንሰብካለን።
አሜን።
ቃሉን ትሰማለህ፣ ግን ቅድሚያ ህሊናህን ስማ።
አሜን። እሺ።
ጨርሻለሁ። ህሊናህን ስማ። ህሊና የማይሰማ፣ ራሱን የማይሰማ ሰው ጌታን አይሰማም፣ ነቢዩን አይሰማም፣ ፓስተርም አይሰማም። አሁን ብዙዎቻችን ያቃተን ሰባኪው አይደለም ያቃተን ራሳችን። እኔ አሁን ጸልዬ እሸኛችኋለሁ። ከዛሬ ማታ ጀምሮ ክፉና ደጉን ለይተህ ማየት ትጀምራለህ።
አሜን።
እስኪ ከዛሬ ማታ ጀምሮ ክፉና ደጉን ለይቼ የማይበት ዘመን አሁን ገና ደርሰዋል።
ከዛሬ ማታ ጀምሮ ክፉና ደጉን ለይቼ የማይበት ዘመን አሁን ገና ደርሰዋል።
እስኪ ኢየሱስ ብሎ አንተ ሁለት እጃችሁ ከፍ አድርጉ።
ኢየሱስ።
ዓይንን ጨፍን። 15 ሰከንድ ልስጣችሁ። ከዛሬ ማታ ጀምሮ ህሊና መጠበቅ እንዲሆን፣ ምላስን መጠበቅ እንዲሆን ብድራትን ታገኛለህ። ኢየሱስ ጌታ ነው። ብዙዎቻችን በሰው ምክንያት ተሰናክላችሁ ወደቃችሁም አላችሁ። ደግሞ ቀጥሎ አንዳንድ ሰዎች ራስን ባለመስማትህ፣ ለጌታ ባለመታዘዝህ የመጣው ጦሱ ከባድ ሆነዋል። ዛሬ በምንጸልየው ጸሎት ቀንበር ሁሉ ይሰበራል። ከፊት ያለው ዓመት ሁሉ ያማረ እንዲሆን ሁላችን እጆቻችን ወደ ላይ እናነሳለን፣ አይኖቻችን እንጨፍናለን። በተለይ ጌታ ሆይ በእኔ ላይ መንፈስ አለ፣ ጤነኛ አእምሮ ሰጥተኸኛል፣ መስማት አቅቶኛል። ከዛሬ በኋላ አንተን ልሰማ እፈልጋለሁ። ከፊት ያለው ዕድሜ፣ ከፊት ያለው ዓመት የሰላም ዓመት እንዲሆን፣ ዕድሜ መልካም እንዲሆን፣ ሕይወቴ መልካም እንዲሆን፣ ከዓይን አምሮት፣ ከስጋ ፍላጎት፣ ከነፍስ ትምክህት፣ አዎ ሁሉ ሰው እስቲ አንድ ንስሐ እንገባለን። እኔ ጌታ ያሳየኝ ነገር አለ። 15 ሰከንድ ብቻ ልስጣችሁ። ልብ ያውቃል። ለአንዳንድ ሰዎች አባቴ አላወቅም፣ እናት አላወቀችም፣ ወንድሞች አላወቁም፣ ባለቤትሽ አላወቀም፣ ልጆች አልሰሙም፣ church አላወቀም። ጉዳይ ሁሉ በስውር ነው። ግን ከሱ ዘንድ ምን ይሰወራል? ነገር ሁሉ በሱ ዘንድ ራቁት ነውና አባት እግዚአብሔር ሆይ እኔ ከማውቀው ከማላውቀው ከየትኛው ኃጢአት እባክህ ዛሬ ማረኝ ያለን ስለ ራስህ ንስሐ ትገባለህ፣ ስለ ወንድሞች ንስሐ ትገባለህ፣ ስለ አባት ንስሐ ትገባለህ። በምኞት ይሁን፣ በሐሳብ ይሁን፣ በስውር ገለን ይሁን፣ በስውር ያሰብነው የትኛው ጉዳይ ይሁን፣ የትኛው ጉዳይ ካለ ከነድካማችን ወደ አዲስ ዓመት መሻገር የለብንም። እድሜያችን እንድታደስ ህይወታችን ያማረ እንዲሆን ሁሉ ሰው ንስሐ ይገባል። አሁን ህሊናህን ስማ፣ ህሊናህን ስማ፣ መንፈስን ስማ። ውስጥ ካመነ ጌታ ሆይ ማረኝ በል። ዛሬ ማታ መለወጥ ይሆናል። ዛሬ ማታ መቀየር ይሆናል። የእግዚአብሔር እጅ ደግሞ ያገኛችኋል። ሁሉ ጉዳይ ቀላል ነው። ከዚህ በኋላ ግን ጌታን መስማት እንዲሆን፣ አዎ ልብ የሚያውቀው ይበልጣል። መንፈስ የሚያውቀው ይበልጣል። አእምሮ የሚያውቀው ይበልጣል። አሁን ነው የምንጸልየው። የሚሰማ ጌታ አለ። ይቅር የሚል ጌታ አለ። የሚፈውስ ጌታ አለ። የሚለውጥ ጌታ አለ። ለብዙዎቻችን ለምንድን አናውቅም? እጆቻችን ተይዟል። አእምሯችን ተይዟል። ልባችን ተይዟል። መሄድ አልቻላችሁም። መንቀሳቀስ አልቻላችሁም። ረዥም እንዳትሄድ የከለከለ ነገር አለ። አሁን ደግሞ ዛሬ እጸልያለሁ። ከፊት ባለው በዚህ በአዲሱ ዓመት በኢየሱስ ስም ትቀድማለህ እንጂ አትቀደምም። ግን ከዛ በፊት ማረኝ በሉ እስኪ። ዛሬ ማረኝ፣ ሰው አድርገኝ፣ ላንተም፣ ለቤተሰቦችም፣ ለትዳሬም፣ ለልጆችም፣ ለቸርችም ታማኝ መሆን እፈልጋለሁ። የሚጮህ ነገር አለ በውስጥህ፣ መንፈስህ ተረብሿል። አዎ ሁለት እጆቻችሁ ከፍ አድርጉ። አንዴ ሳምሶን ያለው እንዲህ ነው፣ እነዚህ ጠላቶችን መበቀል እፈልጋለሁ። አንድ ጊዜ ብቻ አስበኝና ስለ ሁለቱ ዓይኖቼ ነው ያለው። ስለ ሁለቱ ዓይኖቼ ጠላቶቼ መበቀል እፈልጋለሁ እንዳለ ሁሉም እጆቻችሁ ከፍ አድርጉ። አንዴ እኔ ዛሬ ጸልያለሁ፣ አምላኬ አንድ chance ይሰጣል። በአዲሱ ዓመት ትበቀላለህ። ያጎሳቆለን ትበቀላለህ።
ያጎሳቆለን ትበቀላለህ። ያስጨነቀን ትበቀላለህ። ያሰቃየን ትበቀላለህ። አባትን የበላውን ትበቀላለህ። እናትን የበላውን ትበቀላለህ። ወንድሞች የበላውን ትበቀላለህ። ልጆችን የበላውን ትበቀላለህ። እስቲ አንዴ ይበቀላል በሳንደ፣ እስቲ አንዴ ይበቀላል በሳንደ። ሁለት እጃችሁ ከፍ አድርጉ አንዴ። አንድ ልጅ አታችሁ ከሆነ መንታ ትወልዳላችሁ። ሶስት መኪና ከእጅ ወጥቶ ከሆነ አምስት ይመጣል። አራት ጉዳይ ከሆነ 10 ይመጣል። ከእጅ የወጣ ምርኮ ይመለሳል። ሰይጣን ጉድ ሊያደርግ አስቦ ግን እግዚአብሔር ደግሞ አንድ chance ይሰጥሃል። እስቲ ያኔ አንድ chance፣ አንድ እድል፣ አንድ chance፣ አንዴ ብቻ አስበኝ፣ አንዴ ብቻ ይቅር በለኝ፣ አንዴ ብቻ ማረኝ፣ አንዴ ብቻ እድል ስጠኝ።
አስበኝ። ይቅር በለኝ። አንዴ ብቻ ማረኝ። አንዴ ብቻ እድል ስጠኝ።
ሁለት እጆቻችሁ ከፍ አድርጉ እስኪ። አባት እግዚአብሔር ሆይ ስምህ ይባረክ።
አሜን።
ትልቅ ነህ፣ ተባረክ።
አሜን።
ያው ወንድና ሴት ባሪያዎች ሁሉ እጆቻችሁ ወደ አንተ አንስተዋል። ሁለት እጃችሁ ከፍ አድርጉ። እኔ ጌታ የሚያሳይ ነገር አለ። በኋላ chance ኡን ካገኘው ስጸልይ ትሰማላችሁና ለአንዳንድ ሰዎች ጌታ እግዚአብሔር ሕያው ጌታ ነው የምላችሁ ድካምን አልፎ ይሰራል።
አሜን።
አለማወቅን አልፎ ይሰራል።
አሜን።
ኃጢአትን አልፎ ይሰራል።
አሜን።
ኃጢአትን አልፎ ይሰራል።
አሜን።
ኃጢአትን አልፎ ይሰራል።
አሜን።
እና ብዙዎቻችሁ እንዲህ ነው የምትሆኑ። ከተዘጋጀህ ከዘኛው ከዋናው ከአክሊል ጋር ትገናኛላችሁ።
አሜን።
ያዘጋጀልህ አክሊል አለ። ያ አክሊል ወደ እጅ ይገባል። ያ አክሊል ወደ እጅ ይገባል።
አሜን።
ሁለት እጃችሁ ከፍ አድርጉ አንዴ። አባት እግዚአብሔር ሆይ በዚህ በአስጨናቂ ዘመን ዛሬ ጸልያለሁ። ወንድሞቼ እስከ ዛሬ መውጣት ካቃታቸው ከየትኛው ጭቃ አውጡ። አሁን ይውጡ፣ ከጭቃ ይውጡ፣ ከማይመች ህይወት ይውጡ፣ ከዛ ከማይ ቦታ ይውጡ።
ይውጡ። ይውጡ። ይውጡ። ይውጡ።
የቦታ ለውጥ ይሁን፣ የአድራሻ ለውጥ ይሁን፣ የቦታ ለውጥ ይሁን፣ የአድራሻ ለውጥ ይሁን።
ይሁን። ይሁን። ይሁን። ይሁን።
አንዴ ብቻ አስባቸው።
አሜን።
ለቤተ ክርስቲያን፣ ለቤተሰብ፣ ለ church፣ ለአገር፣ ለከተማ፣ ለአንተን ጭምር ጠቃሚ ሰው ነው ይነሱ።
አሜን። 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 አሜን።
እንደ ድንገት ይነሱ።
አሜን።
እኔ ከበርካታ ሰዎች ምንድን ነው የማየው? ሰው ሁሉ አሮጌ ልብስ አውልቆ ጥሎ ሌላ አዲስ ልብስ ለብሶ ከግቢ ሲወጡ እያየሁ ነኝ።
አሜን።
አሮጌ ልብስ ሁሉ አውልቆ ጥሎ ሲወጣ እያየሁ ነኝ።
አሜን።
ነቀፈታን ካንተ አወጣለሁ።
አሜን።
ነቀፈታን ካንቺ አጠፋለሁ።
አጠፋለሁ።
ነቀፈታ ይነሳል።
ይነሳል።
በሽታ ይነሳል።
ይነሳል።
ኪሳራ ይነሳል።
ይነሳል።
ታሪክ ይቀየራል።
ይቀየራል።
ሰዎች በአንተ ላይ የለጠፉ የማይሆን ስም ካንተ አነሳለሁ።
አሜን።
አዲስ ልብስ አለብሳለሁ።
አሜን።
አዲስ ልብስ አለብሳለሁ።
አሜን።
አዲስ ልብስ አለብሳለሁ።
አሜን።
አዲስ ልብስ አለብሳለሁ።
አሜን።
ጸጋ አለብሳለሁ።
አሜን።
ጤና አለብሳለሁ።
አሜን።
ምርኮን እመልሳለሁ።
አሜን።
ኃይልን አድሳለሁ።
አሜን።
ነገር ይቀይራለሁ።
አሜን።
ለማንም መላገጫ አትሆንም።
አልሆንም።
አረ ለማንም መላገጫ አትሆኝም።
አልሆንም።
እንደው ከቅርብ ጊዜ በኋላ ስለ አንተ በየቦታ ይወራል።
አሜን።
በመልካም ይወራል።
አሜን።
በልዩ ልዩ ቋንቋ ይወራል።
አሜን።
ገና በአንተ ለብዙ ሰው ወንጌል ይሰበካል።
አሜን።
በምክንያትሽ ወንጌል ይሰበካል።
አሜን።
በምክንያትህ ወንጌል ይሰበካል።
አሜን።
እስቲ ኢየሱስ በል አንዴ።
ኢየሱስ።